የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት ልጆች፣ እንዲሁም የባለመዋሉ የኃያሉ መልአክ የቅዱስ ገብርኤል ወዳጆች ክርስቲያኖች፣ እንዲሁም የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባሎች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን አላችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ ድርሳነ ገብርኤሉን ሰምተናል። በድርሳኑ ላይ አድሮ እግዚአብሔር አምላካችን መልአኩ ያደረገውን ተአምር አስረድቶናል፣ አስተምሮናል። የመልአኩን ተአምር የመልአኩን ያደረገውን ሁሉ ሰምተናል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ደግሞ አሁን ብዙም ሳናበዛ ለድርሳኑ ማጠቃለያ የሆነን ዘንድ በዚያው በድርሳኑ ውስጥ የሰማነውን ነገር ለትንሽ ደቂቃ እንነጋገራለን። እግዚአብሔር አምላካችን እዝነ ልቦናችን ገልጦ ቃሉን እንድንሰማ መልካም ፈቃዱ ይሁንልን። የምንነጋገርበት የትምህርታችን ርዕስ የሚሆነው በዚሁ በድርሳኑ ውስጥ ያገኘነው ኃይለ ቃል አለ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና በምድርም ለሰው ልጅ ሰላም የሚል ነው ቃሉ። በሰማይ ለእግዚአብሔር ምስጋና በምድርም ለሰው ልጅ ሰላም ተወጠነ የሚል ነው። እንግዲህ ይህንን ቃል የተናገሩት ይህንን ቃል ያስተላለፉት መላእክት ናቸው። ይህንን ቃል የተናገሩት እሳታውያን የሆኑ እለነደ እሳት እሙንቱ እየተባሉ የሚጠሩት እግዚአብሔር ወደ ፈለገበት የሚልካቸው ከእግዚአብሔር ወደ ሰው ከሰው ወደ እግዚአብሔር የሚላላኩት መላእክት ናቸው። ቅዱስ ገብርኤል ባለበት፣ ቅዱስ ገብርኤል በተገኘበት፣ ቅዱስ ገብርኤል መሪ በሆነበት ቦታ ነው፣ በሆነበት ምስጋና ነው ይህንን ቃል ሰራዊተ መላእክት የተናገሩት። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ መላእክት ይህን ቃል ሲናገሩ የት ነው፣ ምኑ ነው የሚለው እናያለን። መላእክት ይህንን ቃል የተናገሩት በዛ በኢየሩሳሌም በቤተልሔም ሕፃኑ ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ቦታ ነው ይህንን ቃል የተናገሩት። ቃሉን የተናገሩበት ዘመንም ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም የሰጠውን ከልጅ ልጅ ተወልጄ አድንሃለሁ ያለውን የተስፋ ቃል በመወለዱ በተወለደበት ጊዜ በመወለዱ በፈጸመበት ጊዜ ነው መላእክት ይህን ቃል የተናገሩት። ጌታ ሲወለድ ነው ይህንን ቃል የተናገሩት መላእክት። በየት? በቤተልሔም በኢየሩሳሌም ማለት ነው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ይህንን ቃል ለሰማን ለእኛም እግዚአብሔር አምላካችን ስላደረገልን ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ መላእክት ይህንን የተናገሩት ለምንድን ነው? በሰማይ ለእግዚአብሔር ምስጋና በምድርም ለሰው ልጅ ሰላም እርቅ ተወጠነ ብለዋል። እንግዲህ መላእክት ከዛ በፊት አዳም ከገነት ወጥቶ ከክብሩ ተዋርዶ እያዘነ ሲኖር እየተከዘ ሲኖር መላእክት እነርሱም አብረው ያዝኑ ነበር፣ ይተክዙ ነበር። ቅድም እንደሰማነው ቅዱስ ገብርኤል እግዚአብሔር አምላካችን ሂድና ወደ ናዝሬት አገር ሂድና በናዝሬት ገሊላ ለምትገኝ ለአንዲት ድንግል ይህንን የምስራች ንገራት፣ እኔ ከእርሷ እወለዳለሁ እርሷን መርጫለሁና ከአንቺ ይወለዳል ብለህ ንገራት ሲለው ቅዱስ ገብርኤል ደስ ተሰኘ ይላል። ስለምኑ? ስለ አዳም። አዳም ሲያዝን ሲተክዝ ሲኖር ቅዱስ ገብርኤልም አብረው ያዝን ነበር። መላእክት የሰው ልጆች ሲደሰቱ አብረው ይደሰታሉ፣ የሰው ልጆች ሲያዝኑ አብረው ያዝናሉና ጌታ ሲወለድ የጌታ መወለድ ለሰው ብቻ አልነበረም፣ የሰው ልጅ ብቻ አልነበረም ደስ ያለው፣ ይልቁንም መላእክት ደስ ብሏቸው ነበርና ይህንን ቃል የተናገሩት ለዚያ ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም የሰጠውን ተስፋ እወለዳለሁ፣ ከልጅ ልጅህ እትወለድ እምወለተ ወለትከ ወእኅድክ ውስተ መርሕብከ፣ ከልጅ ልጅ ተወልጄ በሜዳህ ድኬ አድንሃለሁ ያለውን ቃል የመጀመሪያውን ነገረ ድነት የተጀመረው መቼ ነው? ጌታ ሲወለድ ነው። ይህ ድርሳን የዛሬው የመጋቢት ድርሳነ ገብርኤል የሚያወራው የሚናገረው የነገረን ስለ ጌታ መወለድ ነው። ከጌታ ከጽንሰቱ ቅዱስ ገብርኤል ወደ ድንግል ማርያም ከሄደበት ጀምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማኅፀን አድሮ እስከ ተወለደበት ድረስ ያለውን ነው ሲነግረን የነበረው ማለት ነው። እኛ አሁን የምናየው ይህንን ነው እንግዲህ። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ገብርኤልን ላከው። ሂድና ወደ አንዲት ድንግል ዘንድ በገሊላ በናዝሬት ገሊላ ወደምትገኝ ወደ ድንግል ማርያም ሂድና እርሷን መርጫለሁና ከአንቺ ይወለዳል በላት፣ በማኅፀንሽ ያድራል፣ ከአንቺ ይወለዳል በላት ሲለው ቅዱስ ገብርኤል ምን አለ ነበር ያለው? ደስ ተሰኘ። ለምን? ጌታችን ኢየሱስ ክርስቶስ አዳምን ተወልጄ ተሰቅዬ ተነስቼ ነው የማድንህ ብሎት ነበርና ይህ የተናገረው ቃል፣ ጌታችን የተናገረው ቃል ተስፋው እንደተፈጸመ ሲያይ ቅዱስ ገብርኤል ደስ አለው። ሁላችንም ደስ ሊለን ይገባል። ሁላችንም በጌታ ልደት ደስ የማይለው የለም። ደስ የማይለው አንድ ፍጡር ብቻ አለ። የሰው ልጅ ሰላም ሲያገኝ ደስ የማይለው አንድ ፍጡር ብቻ አለ። እሱ ማን ነው? ዲያብሎስ ከነሰራዊቱ ደስ አላለውም፣ ደስ አይለውም እንጂ ፍጥረት ሁሉ በሙሉ በጌታ ልደት ደስ ብሏቸዋል። እግዚአብሔር አምላካችን የተመሰገነ ይሁን። አዎ፣ ይህንን ቃል ከጌታው በሰማ ጊዜ ነው የሚለው ሰውን ስለ መውደዱና ስለ ርኅራኄው። አዎ፣ ጌታ ሰውን እንዴት እንደወደደው፣ ጌታ ሰውን እንዴት እንደወደደውና ጌታ ስለ ሰው ልጅ ስላለው ርኅራኄ ቅዱስ ገብርኤል ምን አለው? በጣም ደስ አለው ይላል። በጣም ደስ አለው። ሁላችንም እርስ በርሳችን ለአንዱ በተደረገው ሰላም፣ ለአንዱ በተደረገው ፍቅር፣ ለአንዱ ባገኘው ሀብት፣ አንዱ ባገኘው ንብረት ሁላችንም እርስ በርሳችን ለአንዱ በተደረገው መልካም ነገር ሁላችንም ደስ ሊለን ይገባል። ክርስቲያኖች፣ መላእክት እነርሱ እኮ እሳታውያን ናቸው። እነርሱ አይሞቱም። እነርሱ ተፈጥሯቸው ከእሳት ስለሆነ መጀመሪያ የካደው ዲያብሎስ ብቻ ከማኅበረ መላእክት ሲለይ እነርሱ ምንጊዜም እግዚአብሔርን ሲያመሰግኑ፣ ምንጊዜም እግዚአብሔር ሲልካቸው ሲላላኩ እሳታውያን ሆነው ምንጊዜም በልዕልና የሚኖሩ ፍጥረቶች ናቸው። ግን ለአዳም በተደረገው ነገር ፈጽሞ ደስ ተሰኙ። ቅዱስ ገብርኤል ፈጽሞ ደስ አለው ይላል። ምን ብሎ ነበርና? አስቀድሞ እንደተናገርነው በአዳም መዋረድ ያዝን ነበርና፣ በአዳም መዋረድ ያዝን ነበር ቅዱስ ገብርኤል። አዎ፣ አዳም የመጀመሪያው ክብሩና በኋላ ያገኘውን ነገር አይቶ ቅዱስ ገብርኤል በጣም አዝኖ ነበር። ሲያረጋጋውም የነበር በገነት ውስጥ ዲያብሎስ ብዙ ፈተና ሲፈትነው ንስሐ ከገባበት አወጥቶ ዲያብሎስ አዳምን ያላመጣበት ፈተና የለም። አዳም ከእግዚአብሔር ተለይቶ እንዲቀር ማለት ነው። አዳም ከእግዚአብሔር ፈጽሞ ርቆ እንዲቀር ዲያብሎስ ያላደረገው ነገር የለም። በዚያ ሁሉ ሲረዳው ሲጠብቀው የነበረው ማን ነው? ይህ መልአክ ቅዱስ ገብርኤል ስለነበር እና በዚህ ሁሉ አዳም ባገኘው እንግልት፣ አዳም በተከዘው ትካዜ፣ አዳም ባዘነው ሐዘን ቅዱስ ገብርኤል እሱም ያዝን ነበር። አያችሁ። ስለዚህ መላእክት የሰው ልጅ ምን ይሉታል ማለት ነው? ይወዱታል። ስለ ሰው ልጅ መላእክት ያዝናሉ፣ የሰው ልጅ ይወዱታል። በዚህ ያዝን ነበርና ሂድና ከእሷ እወለዳለሁ ሲል ለአዳም የተሰጠው ተስፋ እንደተፈጸመ ለማጠየቅ የተሰጠው ተስፋ እንደደረሰ ሲሰማ ቅዱስ ገብርኤል በጣም ደስ አለው ይላል። እግዚአብሔር አምላካችን የተመሰገነ። ዛሬም ሁላችን ለእኔ ሲደረግ አንዱ ሊከፋው አይገባም። እኔ ሳገኝ ሌሎቻችን ምቀኛ ልንሆን አይገባም። እህታችን ስታገኝ እህቶች ምቀኛ ሊሆኑ አይገባም። ወንድም ሲያገኝ ወንድሙ ምቀኛ ሊሆኑ አይገባም። አንዱ መልካም ነገር ሲሆንለት አንዱ ምቀኛ ሊሆን አይገባም። የሰጠ ማን ነው? እግዚአብሔር ስለሆነ ማለት ነው። ለሁላችንም መልካም ነገር እንዲደረግልን መጠየቅ እንጂ አንዳችን ለአንዳችን የምንፋቀር፣ የምናግዝ፣ የምንዋደድ መሆን እንጂ የምንመቀኛኝ መሆን የለበትም። አዎ፣ ቅዱስ ገብርኤል ደስ አለው ይላል። ከዚህ በኋላ ሂዶ ድንግል ማርያም በናዝሬት ክፍል ከምትገኝ ይላል ከአንዲት ጉድጓድ ውሃ ልትቀዳ ገንቦዋን ነጥቃ ወረደች ነው የሚለው። ገንቦዋን ነጥቃ ስትወርድ ቅዱስ ገብርኤል በመንገድ ቆይቶ ሳይገለጥ፣ በመጀመሪያው መልእክቱ ሳይገለጥ በቃል ብቻ እነሆ እግዚአብሔር ወደ አንቺ ይመጣል፣ የልዑል ኃይልም ያድርብሻልና ትጸንሻለሽ አላት። በዚህ ጊዜ ማን እንደተናገራት አላወቀችም ነበርና ግራ ቀኝ ተመለከተች ይላል። ወደ ግራም ወደ ቀኝም ስትመለከት የተናገራት ማን እንደሆነ ምን አይነት ቃል እንደሆነም አላረጋገጠችም፣ አላየችውም። አዎ ስውር መልአክ ስለሆነ፣ እሳታዊ መልአክ ስለሆነ አላየችውም ድንግል ማርያም። በዚህ ጊዜ ወደ ግራ ወደ ቀኝ ስትመለከት አላየችውምና እርሷም ደነገጠች። ምን አይነት ቃል ነው ይህ ቃል? እንዴት ያለ ቃል ነው? እንዴት ይሄ ነገር የሆነ ምንድን ነው ያለኝ ብላ በቃሉ ግራ ስለተጋባች፣ እንዲያውም የሚለው ገንቦዋን ጥላ ነው የሚለው። ገንቦዋን ትታ ሄደች። ወዴት ሄደች? ወደ ቤቷ ተመለሰች እና ወደ ቤቷ ሄዳ ነጠላዋን ነጥቃ ይላል ሐሯን ይዛ ወደ ቤተ መቅደስ ነበር ቀጥታ የሄደችው። ይህ ነገር በቤተ እግዚአብሔር ሊፈታ ይገባዋል። አያችሁ፣ ይህን ነገር ቤተ ክርስቲያን ሂጄ በቤተ ክርስቲያን ይህን ነገር በደንብ ልረዳው ይገባል አለች። እኛ ዛሬ በዓለማችን ብዙ የሚያወናብዱ ነገሮች አሉብን። ብዙ የሚያምታቱ ጉዳዮች አሉብን። ብዙ አዎ እንደ ማዕበሉ እንደዛች እንደ ታንኳ ብዙ የሚገለባበጡ ነገሮች አሉብን። በማን ሊፈጸም ይገባል? ክርስቲያኖች በቤተ ክርስቲያን እየጸለይን ከእግዚአብሔር ልንረዳው ይገባል። በቤተ ክርስቲያን እየተማጸን ከእግዚአብሔር ልናገኘው ይገባል። እውነተኛው ማለት ነው። ብዙ መምህራን መስለው ብዙ ሐሰተኞች መምህራን ሞልተዋል። እውነተኛውን መምህራን መለየት የሚቻለን በቤተ ክርስቲያን ልንለያቸው ይገባል። ብዙ የእግዚአብሔርን ቃል የሚናገሩ በውስጣቸው ግን ውስጣቸው ተንኮልን ያዘለ የሚናገሩ ሰዎች አሉ። ብዙ አስመሳዮች አሉ። ብዙ አሳሳቾች አሉ። እነዚህን ሰዎች የት ነው ልንለያቸው የሚገባው? በቤተ ክርስቲያን ሆነን ልንለያቸው ይገባል። አዎ ድንግል ማርያም ይህ ነገር ቀድሞ አዳምና ሔዋንን ያሳተ፣ አያችሁ፣ ድንግል ማርያም ምንድን ያለችው? ቀድሞ እናቴን ሔዋንን አባቴን አዳምን ያሳተ ሰይጣን ዛሬ እኔንም ሊደግመኝ ነው ይሆን? በከንቱ ውዳሴ ሊጠልፈኝ ነው ይሆን? እንደዚህ ያለ አዎ ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር። አዎ እንደዚህ ጥበበኛ ልንሆን ይገባናል። ክርስቲያኖች ለነገሮች ሁሉ ጥበበኛ ልንሆን ይገባናል። በየዋህነት መካከል ጥበበኛ ሊኖር ይገባናል። ድንግል ማርያም የሄደችበት መንገድ በጣም ረቂቅ መንገድ ነው። አባቴን አዳምን እናቴ ሔዋንን ያሳተ ሰይጣን እኔንም በከንቱ ውዳሴ ሊጠልፈኝ ነው ይሆን ነው ያለች። ዛሬ እኛ ብንሆን እንቀበላለን። ከንቱ ውዳሴ የምንወድ ብዙዎቻችን ነን። ዛሬ በከንቱ ውዳሴ የተጠለፍን ብዙዎቻችን ነን። በመልካችን በከንቱ ውዳሴ እንጠለፋለን። በሀብታችን በከንቱ ውዳሴ እንጠለፋለን። ጎበዝ ጎበዝ ሲሉን እውነት ይመስለናል። አንተ እኮ ጎበዝ ነህ፣ አንተ እኮ ምሁር ነህ፣ አንተ እኮ እንደዚህ ነህ ሲሉን ብዙዎች በከንቱ ውዳሴ ተጠልፈናል። በከንቱ ውዳሴ ተጠልፈን ከመንገዳችን የወጣን ብዙዎች ነን። ድንግል ማርያም ግን ይህ ነገር ይህ ከንቱ ውዳሴ ሊሆን ይችላል ያለችው። ሰይጣንም ሊሆን ይችላል አባቴን እናቴን ያሳሳተ፣ ከንቱ ውዳሴም ሊሆን ይችላል። አዎ እንደዚህ ያለው መንገድ ልንመረምረው ይገባል ክርስቲያኖች። እንደ ድንግል ማርያም በጥበብ የተሞላ መንገድ፣ ረቂቅ የሆነ መንገድ ከየት ልረዳው አለች? ከእግዚአብሔር ቤት ልረዳው፣ እግዚአብሔር ባለበት የእግዚአብሔር ቃል በሚነገርበት በተቀደሰው ቦታ ሄጄ ልረዳው አለች እንጂ መጀመሪያ ይገባኛል፣ አዎ እኔ ከማን አንሳለሁ አላለችም። ዛሬ ብዙዎቻችን ይህን የትህትና ቃል አጥተነው ነው። ይህን የትህትና ቃል አጥተነው፣ ይህ የትህትና ቃል ጎሎብን ነው። አንዳችን ለአንዳችን ጠላት የሆንነው፣ አንዳችን ለአንዳችን እንቅፋት የምንሆነው፣ አንዳችን ለአንዳችን ምቀኞች የምንሆነው። የዚህ አይነት የትህትና ቃል ያስፈልገናል ክርስቲያኖች። የትህትና ቃል፣ የዚህ አይነት የትህትና ቃል፣ የዚህ አይነት የየዋህነት መንገድ ያስፈልገናል ክርስቲያኖች። ድንግል ማርያም ከዚህ በኋላ ከደናግለ እስራኤል የተካፈለችው ሐር ነበር ይላል። ሐሯን ልታስማማ ወደ ቤተ መቅደስ ገባችና በቤተ መቅደስ ቁጭ ብላ ከደናግለ እስራኤል ጋር የተካፈለችውን ሐር እያስማማች በነበረችበት ጊዜ ቅዱስ ገብርኤል ምን አለ? መጀመሪያ በስውር ነበር የተናገራት፣ በግልጽ መጣ ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ እውነተኛውን ነገር እንደዚህ ልንመረምረው ይገባል። ቅዱስ ገብርኤል በግልጽ መጣ፣ በአካል መጥቶ እየታየ በፊቷ እየሰገደ ይላል። ሰገደ ላቲ ወአምኃ ይላል። እየሰገደ ለእርሷ እየሰገደ፣ አዎ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ይላል። ወይቤላ እስመ ረከብኪ ሞገሰ በኀበ እግዚአብሔር። አዎ ወርቅና ሜላቱን እያስማማች በምትፈትልበት ጊዜ አስተርአያ ገብርኤል ግብተ፣ ቅዱስ ገብርኤል ድንገተኛ ታያት። ወይቤላ እስመ ረከብኪ ሞገሰ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ደስ ይበልሽ። አዎ የልዑል እግዚአብሔር ልጅ የልዑል እግዚአብሔር ኃይል በማኅፀንሽ ያድራል፣ በማኅፀንሽ ይቀረጻል።
ከሦስቱ ቅዱስ አንዱ ቅዱስ ወደ አንቺ ይመጣል፣ በማኅፀንሽም ያድራል፣ እርሱም የልዑል እግዚአብሔር ልጅ ይባላል፣ ትጸንሻለሽ፣ ትወልጃለሽ ብሎ ቅዱስ ገብርኤል በቤተ መቅደስ ይህን ነገር ነገራት። ስሙ የተመሰገነ ይሁን። አዎ ከዚህ በኋላ ድንግል ማርያም ምንድን ነበር ያለችው? አሁንም የትሕትና ቃል ተናገረች። እኔ ሴት ስሆን፣ እኔ ለዛውም ድንግል ስሆን፣ እኔ ምንም ወንድ የማላቅ ስሆን እንዴት ይሄ ነገር ይሆንልኛል? እንዘ ኢየአምር ብእሴ እፎኑ ይከውነኒ ዝንቱ። እንዴት ወንድ የማላቅ ድንግል እንዴት ይሄ ነገር ይሆናል? እንዴት እጸንሳለሁ? እንዴት እወልዳለሁ? አያችሁ፣ የትሕትና ቃል ነው። እኛውን ዛሬ ብንሆን ያንሰኛል ነው የምንለው። በዚህ ዓለም ውስጥ የምንኖር ሰዎች ያንሰኛል፣ እኔ ከማን አንሳለሁ፣ እኔ እኮ ከከሌ እበልጣለሁ፣ እኔ ከከሌ ትሻላለሁ ነው እንጂ እንደዚህ ያለውን ቃል አንተገብረውም። እንደዚህ ያለ የትሕትና ቃል ያስፈልጋል ክርስቲያኖች። የክርስትና መንገድ ደግሞ ይሄ ነው፣ ትሕትና ነው። አዎ እሱ ራሱ አይደለ እንዴ የትሕትና ባለቤት? ትሕትና ሰርቶ ያሳየን እሱ ራሱ አይደለ እንዴ ዝቅ ብሎ ከሰማያዊ መንበሩ ከባሕርይ አባቱ ከባሕርይ ሕይወቱ ከመንፈስ ቅዱስ ከመለኮታዊ ስልጣኑ ዝቅ ብሎ ያሳየን እሱ ራሱ እኮ ነው። ይህም እኮ ትሕትና ነው። እሱ ራሱ አይደል እንዴ የሐዋርያቱን የደቀ መዛሙርቱን እግር በዕለተ ሐሙስ እግር አጥቦ ትሕትናን ያስተማረን? እሱ ራሱ አይደል እንዴ ስለ ሰው ልጅ ብሎ ፍቅር አገብሮት ወደዚህ ዓለም መጥቶ ያሳየን? እሱ ራሱ አይደል እንዴ ከነዳያን ጋር እየበላ ነዳያንን መስሎ ያስተማረን? ታዲያ እኛ ወዴት ሄድን? ወዴት እየሄድን ነው ክርስቲያኖች? ለእኛ ትሕትና መስራት ምንድን ነው የቸገረን? ታዲያ እኛ ክርስቲያን ከሆን የክርስቶስን ስራ የማንሰራው ለምንድን ነው? ድንግል ማርያም ይህንን ያለችው፣ ይሄም አይሆንም አለች። ይሄ አይሆንም፣ እንዴት ይሆናል? እኔ የማይቻለኝ ስሆን እንዴት ወደ እኔ ሊመጣ ይችላል? እንዴት በማኅፀኔ ያድራል? እንዴት ይወለዳል? እግዚአብሔር አምላካችን የተመሰገነ ይሁን። አዎ ቅዱስ ገብርኤል ደግሞ አይ አንቺን እግዚአብሔር መርጦሻል፣ አንቺ በእግዚአብሔር ዘንድ የተመረጥሽ ነሽ። ያንቺ የምትወልጂው ሌሎች ሴቶች እንደሚወልዱት አይደለም። በምን ትወልጃለሽ አለ? በድንግልና ትጸንሻለሽ፣ በድንግልና ትወልጃለሽ። ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያምን የሰጠን፣ አዎ የሰራዊት ጌታ እግዚአብሔር ዘርን ባያስቀር ኑሮ እንደ ሰዶም በሆን እንደ ገሞራም በመሰል እሷ ባትኖር ኑሮ ዛሬ እኛ በዚህ አቋም ባልተገኘን ነበር። ዛሬ አዳም፣ አዎ እመቤታችን ድንግል ማርያም ቀድሞ ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ይላል። በነገራችን ላይ በአምላክ ሕሊና ታስባ ባትኖር ኑሮ፣ ድንግል ማርያም ለዘር ባትፈጠር ኑሮ፣ ለዘር ባትቀር ኑሮ እኛ ዛሬ የት ነበርን ነው ዋናው ጥያቄው። ከዚህ በኋላ አንቺ የምትወልጂው እንደ ሌሎች ሴቶች አይደለም፣ የአንቺ አወላለድ ይለያል አለ። ድንግል ማርያም የተለየች ነች እኮ። ድንግል ማርያም ከሴቶች ሁሉ የተለየች እኮ ነች። እግዚአብሔር አምላክ ልቦና ይስጠን ለሁላችንም። አዎ ድንግል ማርያም ላይ አሉ ሳያውቁ የሚመጻደቁ አሉ። እግዚአብሔር አምላክ ልቦና ያድለን፣ ብሩህ ልቦና ያድለን። ብሩህ ልቦና ሳያድለን ቀር ልቦናችን ተሸፍኖ ነው። ልቦናችን በጨለማ ውስጥ እንደሚሄድ ሰው እንደ ሌባ ማለት ነው። እንደዛ ልቦናችን ተሸፍኖብን ነው እንጂ ልቦናችን ብሩህ ቢሆን ኑሮ እናቅ ነበር የትኛው መንገድ እንደሚጠቅመን፣ ትክክለኛው መንገድ የት ነው፣ ሐሰተኛው መንገድ የት ነው የሚለውን እንመረምር ነበር። አዎ ድንግል ማርያም የተለየች እኮ ናች። ድንግል ማርያም በሐሳቧም በሕሊናዋም በተግባሯም ድንግል በሕሊናሃ ወድንግል በሥጋሃ ይላል። በሐሳቧም አዎ በሥጋዋም በተግባሯም ድንግል ነች። በሶስቱ ነገሮች ሁሉ እመቤታችን ድንግል ማርያም ድንግል ነች። ስለዚህ ነው እግዚአብሔር አምላክም ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ወልዶ ዋሕደ ወተሰብአ እምኔኪ። አዎ ከሰማይ ሆኖ አብ ተመለከተ ይላል። ማንን ተመለከተ? ድንግል ማርያምን ተመለከተ። ነጸረ አብ እምሰማይ ወኢረከበ ዘከማኪ። አብ ከሰማይ ሆኖ አንቺን ተመለከተ፣ ወደ ምድር ተመለከተ። ከሰማይ ሆኖ ሲመለከት ማንን አየ? ነጸረ አብ እምሰማይ ወኢረከበ፣ እንደ አንቺ ያለ የትም አላገኘም፣ እንደ አንቺ ያለ ማንንም አላገኘም። ፈነወ ወልዶ ዋሕደ ወተሰብአ እምኔኪ፣ አንድ ልጁን ላከ። ያ የተላከው አንድ ልጅም ከአንቺ ሰው ሆነ። ይሄ ነው በቃ ዋናው ማለት ነው። ስለዚህ ቅዱስ ገብርኤል አይ አይደለም፣ አንቺ እንደምታስቢው አይደለም፣ አንቺ የምትወልጂውን እንደ ሴቶች እንደ ሌሎች ሴቶች አይደለም፣ የአንቺ ይለያል አለ።
ለእኛ ልዩ አድርጎ የሰጠንን ድንግል ማርያም፣ ድንግል ማርያምን የሰጠን አምላካችን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። አዎ፣ ከዚህ በኋላ አዎ ድንግል ማርያም ደግሞ ምን አለች? እነሆ እኔ አለች ሰውነቴም የእግዚአብሔር ነው። ምን አለች? ሰውነቴ የእግዚአብሔር ነው። አዎ፣ እርሷም የእግዚአብሔር አገልጋዩ እነሆ አለች እና ሰውነቴም በእጁ ነች፣ በእጁ ናት፣ እርሱ የወደደውን በእኔ ላይ ያድርግ አለች። አዎ፣ እንደዚህ ነው ሁላችንም ልንል የሚገባን። ሰውነታችን በሙሉ፣ አካላችን በሙሉ የማን ነው? ክርስቲያኖች፣ የእግዚአብሔር ነው። ሰውነቴ የእግዚአብሔር ነች፣ ሰውነቴ የእርሱ ነች፣ እሱ በእኔ የወደደውን ያድርግ። ይኩነኒ በከመ ትቤለኒ አለች። ከዚህ በኋላ መልአኩ ሲነግራት ይኩነኒ በከመ ትቤለኒ፣ እንዳልከው ይሁንልኝ ይደረግልኝ አለች። በዚህ ጊዜ በዚህ ቃል አማካኝነት፣ እሷ ይኩነኒ በምትለው ቃል አማካኝነት ቃል ወልድ በማኅፀኗ አደረ ይላል። ስሙ የተመሰገነ ይሁን። በማኅፀኗ ካደረ በኋላ ነው እንግዲህ ኢየሱስ ክርስቶስ ቅድም በመነሻ ላይ የተናገርኩት ነገር የተፈጸመው ማለት ነው። ስለዚህ ይሄ ድርሳን ቅድም እንደነገርኳቸው የሚነግረን ከጽንሰቱ እስከ ልደቱ ነው እና ድንግል ማርያም ጌታን ከጸነሰችው በኋላ 9 ወር ከ5 ቀን በማኅፀኗ ከተሸከመችው በኋላ ሲወለድ እንደኛ አይደለም የተወለደው። ሲወለድ እንደኛ እንክብካቤ ተሰጥቶ አይደለም የተወለደው። ዛሬ እኛ ስንወለድ፣ ዛሬ ብዙዎቻችን ስንወለድ፣ ብዙዎቻችን በተቻለን መጠን ማለት ነው ባለንን ሀብት መጠን ልክ በቃ ገና እናት ልትወልድ ስትል፣ እሷ ገና ልትወልድ ስትል ትተኛለች ተብሎ ስለሚታሰብ ለእርሷ የሚያስፈልጋትን፣ ወደፊት ለራሷ የሚያስፈልጋትን፣ ልጁ ሲወለድ ደግሞ ልጁ የሚለብሰውን፣ እንዳይበርደው፣ እንዳይንገላታ፣ ልጁ ብርድ እንዳያገኘው፣ ከዛም ደግሞ የመውለጃ ቦታ የተለየ ቦታ በመንጦላይት በመጋረጃ ተከልሎ ነው አይደል እኛ ዛሬ በእንክብካቤ የምንወለደው፣ ብዙዎቻችን የተወለድነው። ግን እንደዛ ስለተወለድን ነው እንዴ እኛ የምናድገው? እኛ ራሳችንን እንክብካቤ ሰጥተን ስለተወለድን እኮ አይደለም። ሲጀመር በማኅፀን ውስጥ የሚጠብቀን እግዚአብሔር አምላካችን፣ በማኅፀን ውስጥ የሚንከባከበን፣ በማኅፀን ውስጥ የሚያበላን የሚመግበን፣ በማኅፀን ውስጥ እንዳንታፈን፣ ይልቁንም እንዳንታፈን አድርጎ የሚጠብቀን እግዚአብሔር አምላካችን አይደል እንዴ? እንጂ እኛ በተንከባከብነው መጠን አይደለም እኮ የምናድገው፣ በሰላም የምናድገው እግዚአብሔር አምላካችን ስለሚጠብቀን ነው። የድንግል ማርያም መውለድ፣ የጌታችን ኢየሱስ ክርስቶስ መወለድ ግን እንደዛ አልነበረም። በቤተልሔም በነበሩበት ወቅት ነው። ታሪኩን ባጭሩ ለማድረግ ፈልጌ ነው። አዎ፣ ሕዝቡ ሊቆጠር ዘንድ በወጡበት ጊዜ ነው። ወእንዘ ሀለዉ ህየ በጽሐ ዕለተ ወሊዶታ ይላል። በዚያ በነበሩበት ጊዜ ድንገተኛ የመውለጃዋ ቀን ደረሰ። ከዚህ በኋላ እስመ አልቦሙ መካን ውስተ ማኅደሮሙ፣ የምትወልድበት ቦታ የለም ነበርና፣ የምትወልድበት ቦታ የለም ነበርና በየት ነው የወለደችው? የሰማይ ንጉሥ ኢየሱስ ክርስቶስ፣ የሰማይም የምድርም ንጉሥ፣ ሁሉ በእጁ የሆነ፣ አዎ፣ ለሀብታም ሀብትን የሚሰጥ፣ ለባለጸጋ ጸጋን የሚያድል፣ ጤነኛ ለሆነ ሰው ጤናን የሚሰጥ፣ ለሁሉ ይህንን ዓለም የዘረጋ፣ ሁሉ በእጁ የሆነ አምላክ በበረት ተወለደ። ስሙ የተመሰገነ ይሁን። አዎ፣ በበረት ተጠቀለለ፣ በበረት ተኛ፣ በጨርቅ ተጠቀለለ። እንደ አንድ ተራ ሰው፣ አንድ ተራ ሰው በማይወለድበት አወላለድ ተወለደ። እግዚአብሔር አምላካችን የተመሰገነ ይሁን። አዎ፣ በዚህ ጊዜ ነበር እንግዲህ ጌታችን ኢየሱስ ክርስቶስ በበረት ሲወለድ ቅዱስ ገብርኤል መጀመሪያም ለድንግል ማርያም ያበሰራት መልአክ ወረደ ይላል። ስሙ የተመሰገነ ይሁን። ቅዱስ ገብርኤል ሲወርድ ከእሱ ጋር ምንድን ነበር ይላል? ብዙ ሰራዊተ መላእክት አብረውት ነበሩ። እነማን ነበሩ? ብዙ የሰማይ ሰራዊት። ቅዱስ ገብርኤል ሲመጣ፣ ወደዛ ወደ ኢየሩሳሌም ሲመጣ፣ ጌታችን ኢየሱስ ክርስቶስ ሲወለድ ቅዱስ ገብርኤል ወረደ። ሲወርድ ሰራዊተ መላእክት አብረውት ነበሩና እነዚህ ሰራዊተ መላእክት ወዴት ነበር የሄዱት? የዛን ሀገር መንጋ የሚጠብቁ ኖሎት ይባላሉ። ኖሎት ይባላሉ። እረኞች ማለት ነው። ኖላዊ ማለት ጠባቂ ማለት ነው። ኖሎት እረኞች በዛ በሜዳው በሌሊት መንጋቸውን እየጠበቁ ይጫወቱ ነበርና ሰራዊተ መላእክት ቀጥታ ወደ እነርሱ ነው የወረዱት። እረኞች ጋር ሄደው እረኞች ያሉበት ቦታ ደረሱ። ከዚህ በኋላ እረኞች ደግሞ እነርሱን ሲያዩ ወቆመ መልአከ እግዚአብሔር ይላል። መልአከ እግዚአብሔር ቅዱስ ገብርኤል ከብዙ ሰራዊተ መላእክት ጋር በሰራዊተ መላእክት ታጅቦ መጣ። ሲመጣ በላያቸው ላይ ብርሃን በራ ይላል። በማን ላይ? በእረኞቹ ላይ። አይተውት የማያውቁ ብርሃን ስለሆነ፣ የተለየ ብርሃን ስለሆነ ታላቅ ፍርሃት አደረባቸው። እነዚህ እረኞች አይተውት የማያውቁ ነገር ተከሰተ። ምን መጣ ዛሬ ብለው፣ እኛ በዚህ ሰዓት ከብቶቻችንን እንጠብቅ ነበር እንጂ እንደዚህ ያለ ነገር አይተንም አናውቅም ነበር። ምንድን ነው ይሄ ነገር አሉና ፈሩ ይላል። ደነገጡ፣ ታላቅ ፍርሃት አደረባቸው። ከዚያ በኋላ መልአክ ምን አለ? መልአከ ፍስሐ ቅዱስ ገብርኤል እንዲህ ሲል ነገራቸው ይላል። አይዟችሁ አትፍሩ። ምን አትበሉ? አይዟችሁ አትፍሩ። አዎ፣ አይዟችሁ አትፍሩ። ከእግዚአብሔር ጋር የሆነ ሰው ሊፈራ አይገባም። ክርስቲያኖች፣ አካሄዱ ከእግዚአብሔር ጋር የሚሆን ሰው ሊፈራም አይገባም። አይዟችሁ አትፍሩ፣ ለእናንተም ለሕዝቡም ሁሉ የሚሆን ታላቅ የምስራች ልነግራችሁ መጥቻለሁ። ማን ነው የምስራች ነጋሪ? ቅዱስ ገብርኤል። ለእኛም ዛሬ መልካም ነገር ያሰማን ክርስቲያኖች። ዛሬም እኛ ብዙ ነገር አለብን። በዙሪያችን ብዙ የምንሰማው፣ የምናየው፣ የምንታወክበት፣ የምንጨነቅበት፣ በሀገራችን ላይ ብዙ ብዙ ነገሮች አሉ። እያንዳንዳችን የምንፈራበት ብዙ ነገር አለ። እያንዳንዳችን ከሰላም ያጣንበት ብዙ ነገር አለ። በቤታችን ውስጥ ሰላም ያጣንበት ብዙ ነገር አለ። ወጣ ስንል በስራችን ቦታ ሰላም ያጣንበት ብዙ ነገር አለ። እንዲሁም ደግሞ ራቅ ስንል የሀገራችን ጉዳይ ሰላም አጥተናል፣ ያሳስበናል። አዎ፣ ይህንን የምስራች የሚነግር፣ ያዘኑትን የሚያረጋጋ፣ አዎ፣ የምስራች ልነግራችሁ መጥቻለሁ አለ ቅዱስ ገብርኤል። የምስራች ይንገረን ነው። እኛንም ለእኛም የምስራች ነገር ይንገረን ነው። ብዙ አለ፣ ብዙ የምስራች የሚያስፈልገን ነገር አለ። ብዙ የማናውቀው ነገር አለ። ብዙ የምንጨነቅበት ነገር ስላለ መልአከ እግዚአብሔር መልአከ ፍስሐ ቅዱስ ገብርኤል ለእኛም ታላቅ የምስራች ያሰማን። ከዚህ በኋላ እነሆ ዛሬ በዳዊት ከተማ መድን ተወልዶላችኋል አላቸው። ስሙ የተመሰገነ። ምን ተወልዶላችኋል? መድን ተወልዶላችኋል። መድን ተወልዶላችኋል። ዛሬ በዳዊት ከተማ ለሕዝቡም ለእናንተም የሚሆን መድህን ተወልዶላችኋል። መድህን ማለት መድኃኒት ማለት ነው። የሚያድን ጌታ ክርስቶስ ተወልዶላችኋል። የዚህም ምልክቱ አለ፣ ሕፃኑ በጨርቅ ተጠቅልሎ አውራ ጣቱን ታስሮ በበረት ተኝቶ ታገኙታላችሁ አላቸው። በቃ ይህንን ባገኛችሁ ጊዜ እኔ የነገርኳችሁ ሕፃን ነው አላቸው። ለኖሎት ነው እንዲህ አላቸው። እግዚአብሔር አምላካችን የዚህ ምስጢር ተካፋዮች እኛንም ያድርገን። አዎ፣ በዚህ ጊዜ ይላል መልአኩ ቅዱስ ገብርኤል፣ በዚህን ጊዜ ከመልአኩ ከቅዱስ ገብርኤል ጋር ብዙ መላእክተ ሰማይ ነበሩ፣ ተገልጠው ነበር፣ አብረው እሱን አጅበውት የመጡ ማለት ነው። ተገልጠው ነበርና መልአኩ ቅዱስ ገብርኤል ለኖሎት ይህንን ቃል ሲናገር እነዛ መላእክት ደግሞ ምን አሉ? ስብሐት ለእግዚአብሔር በሰማያት፣ ቅድም በመነሻ ላይ የተናገርኩት መልአኩ ቅዱስ ገብርኤል ለኖሎት ይህን ቃል ሲነግር እነርሱ ደግሞ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ አሉ። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ ፍቅር፣ ሰላም፣ አንድነት ተወጠነ ብለው ማኅበረ መላእክት ያመሰገኑት ቃል ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ማኅበረ መላእክት ይህንን ቃል ምን ማለት ነው? ስብሐት ለእግዚአብሔር በሰማያት ማለት ምን ሊሉ ፈልገው ነው ስንል፣ አዎ ብለን ስንመለከት ጌታ ተወልዷል፣ ሕፃን ተወልዷል። መወለዱን ስለሚያውቁ ማኅበረ መላእክት ወደ ምድር ወረዱ። ወደ ምድር ወረዱና ወደ ምድር ሲወርዱ ምን ነበር ያዩት? በበረት ተኝቶ፣ በጨርቅ ተጠቅልሎ፣ አውራ ጣቱ ታስሮ፣ አዎ፣ ወአስተማወቅዎ እስትንፋሰ አድግ ወላህም ይላል። አዎ፣ ከብቶች አህዮች ዘመነ ቁር ነበርና ዘመነ ብርድ ነበርና እያሟሟቁት አዩ መላእክት። ማንን አዩ? ሕፃኑን አዩ። ሕፃኑን የት ነበር ያዩት? በምድር፣ በቤተልሔም ዋሻ፣ በቤተልሔም ዋሻ በምድር ላይ ይህንን ተአምር አዩና ከዚያ በኋላ መላእክት ለኖሎት ይህንን ቃል ከተናገሩ በኋላ በቅዱስ ገብርኤል መሪነት ወደ ሰማይ አረጉ። ሲያርጉ የትን አይተውት ነበር? መጀመሪያ በቤተልሔም ዋሻ አይተውት ነበር፣ ተኝቶ ነበር። የተወለደውም እዚያ ነው አይደለ? ትክክለኛ የምናውቀው ልክ ነው። ጌታችን የተወለደው በቤተልሔም ዋሻ ነው። መላእክተ ሰማይ ሲያርጉ የት አገኙት? በአብ ዕሪና ተቀምጦ አዩት። ለዚህ አምላክ ክብር ምስጋና ይገባዋል ክርስቲያኖች። አዎ፣ በመሬት በምድር በቤተልሔም ዋሻ በሕፃንነት በጨርቅ ተጠቅልሎ ተኝቶ አዩት። ወደ ሰማይ ሲያርጉ ደግሞ ከአብ ጎን በመለኮታዊ ክብሩ ተቀምጦ አዩት። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ከሦስትነቱ ሳይጎድል አገኙት። ለዚህ ጊዜ መላእክት፣ ሰራዊተ መላእክት ገርሟቸው ነው። አያችሁ፣ ስብሐት ለእግዚአብሔር በሰማያት ማለት በሰማይ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር መቀመጡን ሲያመለክት ነው። ስብሐት ለእግዚአብሔር በሰማያት አሉ። ወሰላም በምድር አሉ ደግሞ። ወሰላም በምድር ያሉት ደግሞ በምድር የተወለደውን ሕፃን፣ በምድር ያለው ሕፃን፣ በምድር ተኝቶ ላለው ሕፃን ነው ደግሞ። የት ነው ማለት ነው ጌታችን ኢየሱስ ክርስቶስ ያለ? የትም አለ፣ የትም አለ። ሕፃን ሆኖ እንኳን እያለ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በሰማይም ከባሕርይ አባቱ ከአብ ጎን ነበር፣ በምድርም ከድንግል ማርያም ጋር ነበር። ሕፃን ሆኖ ተኝቶ ነበር። መላእክት ይህንን አይተው ወደ ምድር ቢወርዱ በምድር አገኙት፣ ወደ ሰማይ ቢወጡ ሰማይ አገኙት። እጹብ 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 ብለው አድንቀው ስራው ገርሟቸው የጌታችን ስራ ገረማቸውና ስብሐት ለእግዚአብሔር በሰማያት አሉ። በሰማይ መኖሩን ከማን ጋር? ከአብ ጋር ከመንፈስ ቅዱስ ጋር በሰማይ ከባሕርይ አባቱ ጋር መንግስቱን፣ ሰማያዊት መንግስቱን አመለከቱ። ወሰላም በምድር ብለው በምድር መወለዱን አመለከቱ። ይሄ ነው ዛሬ ለእኛ ሰላም ሆኖልናል። ጌታችን ሲወለድ ለእኛ ሰላም አግኝተናል። አዳም 5500 ዘመን በሲኦል ውስጥ የነበረበትን ከዛ ከነበረበት ወደ ሰላም ቦታ መጥቷል። እኛም ዛሬ የአዳም ልጆች ጌታ በመወለዱ ሰላማችን አግኝተናል። ጌታ በመወለዱ ወደ ርስታችን ተመልሰናል። ጌታ በመወለዱ የመንግሥተ ሰማያት ወራሾች የእርሱ ተካፋዮች ሆነናል። ስሙ ለዘላለም የተመሰገነ ይሁን። አዎ፣ ማኅበረ መላእክትም ይላል ከእረኞች ጋር አንድ ሆነው በአንድ ቃል ምስጋና አቀረቡ ይላል። ለዚህ ነው እና ጌታችን ኢየሱስ ክርስቶስ ሲወለድ ቅድም እንደነገርኳችሁ የሰው ልጅ ብቻ አልነበረም የሚደሰተው። ድነቱ ግን ለማን ነበር? ተስፋው ለማን ነበር? ለአዳም ነበረ። ድነቱ ለአዳም ነው፣ ለሰው ልጅ ነው የተሰጠው። መጀመሪያ ከልጅ ልጅ ተወልጄ አድንሃለሁ የተባለው ለአዳም ነው። ግን ጌታ ሲወለድ የተደሰተው የሰው ልጅ ብቻ አልነበረም። አዎ፣ አኮ ሰብእ ዘይፈቅድዎ እንዲህ ይላል። አኮ ሰብእ ዘይፈቅድዎ ለዝ ልደት ይላል። አኮ ሰብእ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት። አዎ፣ ይህንን ልደት የሚፈልጉት የሚወዱት ሰዎች ብቻ አይደሉም ይላል። ማንና ማን ናቸው እንጂ መላእክትና ሊቃነ መላእክት ጭምር ይወዱታል፣ ይፈልጉታል ማለት ነው። ዘይፈቅድዎ። አዎ፣ ሰዎች ብቻ አይደሉም የሚፈልጉት ይህ ልደት። ማንም ይፈልጉታል? መላእክትም ሊቃነ መላእክትም ይፈልጉታል። ለምን? አዳም ከርስቱ ተባሯልና፣ አዳም ከክብሩ ተራቅቷልና። ስለዚህ መላእክትም በአዳም ያዝኑ ነበር፣ በመራቆቱ ከርስቱ በመሰደዱ ያዝኑ ነበርና፣ ከገነት በመውጣቱ ያዝኑ ነበር። አኮ ሰብእ ዘይፈቅድዎ ለዝ ልደት፣ ይህ ልደት የሚፈልጉት ጌታ እንዲወለድ የሚፈልጉት እነሱ ብቻ አይደሉም። መላእክትም ሊቃነ መላእክትም ይፈልጉታል። እነሱም ብቻ አይደሉም ደግሞ ሰውና መላእክትም ብቻ አይደሉም ይህን ልደት የሚፈልጉት። ማን ይፈልገዋል? ተራሮች ይፈልጉታል፣ እጽዋቶች ይፈልጉታል፣ ወንዞች ይፈልጉታል። በምድር ላይ ያለው ፍጥረታት በሙሉ የጌታን ልደት ይፈልጉታል። ጌታ ካልተወለደ በምድር ላይ ምን የለም? ሰላም የለምና። አዎ፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር። ጌታ ካልተወለደ በምድር ላይ ሰላም ስለሌለ፣ ጌታ ካልተወለደ በምድር ላይ መጽናናት ስለሌለ፣ ጌታ ካልተወለደ በምድር ላይ ተስፋ ስለሌለ፣ ድህነት ስለሌለ፣ ስለዚህ ፍጥረታት በሙሉ ይፈልጉታል። አዎ፣ ፍጥረታት በሙሉ ስለሚፈልጉት ጌታ ሲወለድ አዳም ወደ መንበረ መንግስቱ ወደ ርስቱ ተመለሰ። መላእክት ስብሐት ብለው አመሰገኑ። ጌታ ሲወለድ ወንዞች ይፈልጉታል። ጌታ በተወለደ ጊዜ ወንዞች፣ አራቱ ወንዞች ጤግሮስ፣ ኤፍራጥስ፣ ኤፌሶን፣ ግዮን የሚባሉት ወንዞች ምን ሆነዋል? ጌታ በመወለዱ ደስ ብሏቸው እያንዳንዳቸው የበረከት አምሃ የሚሆን ነገር አቅርበዋል። ወተት፣ ጠላ፣ ዘይት፣ ማር ሆነዋል። እነዚህ ወንዞች ምኖቹ? ወንዞቹ ናቸው። ኤፌሶን፣ ኤፍራጥስ፣ ጤግሮስ፣ ግዮን የሚባሉት ወንዞች እያንዳንዳቸው ጌታ ሲወለድ ለክብሩ ብለው እጅ መንሻ። አዎ፣ ዛሬ እናቶች ሲወልዱ እናቶች መጠየቂያ ይዘው እንደሚሄዱት እነዚህ ወንዞችም ጌታ ሲወለድ ይህንን ሆነዋል። አዎ፣ ጌታ ሲወለድ አዎ፣ በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ወዕፀወ ገዳምኒ ፈረዩ አስካለ በረከት ይላል። ስለ በቃ ጌታ ሲወለድ ተራሮች፣ ኮረብቶች ህብስት ሆነዋል።
የሚበላ እንጀራ ሆነዋል። ድንጋዮች ሳይቀሩ አያችሁ፣ እንደዚህ ናቸው። ፍጥረት በሙሉ አላቸው፣ ለጌታቸው ይገዛሉ። ዛሬ የሰው ልጅ ግን ስንመለከተው ለጌታ አልገዛም ብለዋል። እጽዋቶች ወዕፀወ ገዳምኒ ፈረዩ አስካለ በረከት፣ እጽዋቶች ደግሞ የበረከት ፍሬ አፈሩ። ማን ሲወለድ? ጌታ ሲወለድ ደስ ብሏቸዋልና ልደቱን ይፈልጉታልና ሰላሙ ለእነሱ ጭምር ነውና በምድር ላይ በምድር ላለው ሁሉ ስለሆነ ማለት ነው። ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር። እኛ ዛሬ ሰላማችን አግኝተናል። ጌታ ሲወለድ ለእግዚአብሔር ክብር ምስጋና ይግባው። አዎ፣ ከዚህ በኋላ ኖሎትም መላእክት እንዳዘዟቸው እስከ ቤተልሔም ኑ እንሂድ፣ እስከ ቤተልሔም እንሂድና ይህንን ቃል የተነገረንን ነገር በምን እናረጋግጣለን? በተግባር ነው። ፈጥነውም ሄደው ይላል ሕፃኑን በበረት ተኝቶ አገኙት። ከእነርሱም ጋር እናቱን ድንግል ማርያምና አገልጋዩ አረጋዊ ዮሴፍ አገኟቸው። ባዩትም ጊዜ መልአኩ የነገራቸው ስለዚህ ሕፃን እንደሆነ አወቁና ለእረኞች ይላል ይህንን ነገር ተረድተው የተገለጸውን ምስጢር የሰሙ ሁሉ አደነቁ። እነርሱም እንዘ ይሴብሕዎ ለእግዚአብሔር ይላል። እንዘ ይሴብሕዎ ለእግዚአብሔርን እያመሰገኑ ወተመይጡ ኖሎት ወደ መጡበት ተመለሱ ይላል። እንግዲህ እግዚአብሔር አምላካችን ይሄ የሊቀ መላእክት የቅዱስ ገብርኤል ድርሳን የዛሬው ድርሳን ይህንን ነው የሚነግረን፣ ይህንን ነው የሚነግረን። ስለዚህ ጌታ ሲወለድ ለእኛም ሰላም አግኝተናል። ማኅበረ መላእክትም ተደስተዋል። ፍጥረት በሙሉ ተደስተዋል። ያልተደሰተው ማን ነው? ዲያብሎስ ብቻ አልተደሰተም። መጀመሪያም አዳምን አሁንም የአዳምን ልጆች የሆነውን የሚፈታተንን እርሱ ስለሆነ እርሱ አዳም ወደ እርሱ ሲመለስ እንደውም አዝኗል፣ አልተደሰተም። ሌላው ሁሉ ሰላም ነው። ሌላው ሰላም አግኝቷል። እኛም ሰላማችን ኢየሱስ ክርስቶስ ሰላም እንዲሰጠን መልካም ፈቃዱ ይሁንልን። ሰላማችን የሚሰጠን ግን እንዴት ብለን ነው ስንል ሰላምን ራሳችን ስንፈልጋት ነው። አዎ ሰላም ወደምትገቡበት ሀገር ሁሉ ወደምትገቡበት ቤት ምን በሉ ነው? ሰላም በሉ። ሰላማችሁን የሚቀበል ቢሆን ሰላማችሁ ይድረሰው። ሰላማችሁን የማይቀበል ካለ ግን ምን ሰላማችሁ ይመለስላችሁ ነው አይደል? ሰላምን ስንወድ ሰላምን ስንፈልግ እኛ ራሱ ሰላምን ስናመጣ ነው። ሰላምን ራሳችን ስናመጣ ነው። ሰላም እንዲመጣ ስንጥር ነው። ሰላም እንዲመጣ ስንዋደድ ነው። ሰላም እንዲመጣ ለሰላም በር ስንከፍት ነው። ሰላም እንዳይመጣ ለሰላም በር ዘግተን ሰላም መፈለግ የለም። ሰላማችን ኢየሱስ ክርስቶስ ሰላም እንድንሆን ይርዳን። አዎ እኛም ሰላማዊ ሰዎች እንሁን ክርስቲያኖች፣ ፍጥረታት በሙሉ ሰላማዊ ሰዎች ልንሆን ይገባናል ማለት ነው። እና እግዚአብሔር አምላካችን ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በቃሉ ላይ አድሮ ላስተማረን ለመከረን ለልዑለ ባሕርይ ለአምላካችን ክብር ምስጋና ይግባው። እንግዲህ ይህ ቃል ለብዙዎቻችን ያስተምረናል። ብዙዎቻችን ምን አይነት ሰዎች መሆን እንደሚገባን ማለት ተስፋ። አዎ አዳም አዎ ያን የተሰጠውን ተስፋ አድርጎ አዎ ኖረ እንጂ ተስፋ አልቆረጠም። ኖረ እንጂ ነው። አዎ እወለዳለሁ አድንሃለሁ ብሎ ስለነበረ እንዲያውም ከዚህ በኋላ መቼ ይሆን እያለ አዳም ቀኑን ይቆጥር ነበር ይላል። ልጆቹ ሁሉ አዳም ተስፋውን ነግሯቸው ስለነበር እኩሎቹ በጨረቃ፣ እኩሎቹ በፀሐይ፣ እኩሎቹ በከዋክብት ቀኑን አዎ ጌታ የሚመጣው መቼ ነው እያሉ ይቆጥሩ ነበር። ተስፋ ባለ ሁላችንም የተስፋ ባለቤቶች ልንሆን ተስፋ ቆራጮች ሳይሆን የተስፋ ባለቤቶች ልንሆን ይጠበቅብናል ማለት ነው። ስለዚህ እግዚአብሔር አምላካችን ይባርካችሁ። እግዚአብሔር አምላካችን በያላችሁበት፣ አዎ በያላችሁበት በስራችሁ፣ በኑሯችሁ፣ በያላችሁበት ከሀገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር አምላካችን በሊቀ መላእክት በቅዱስ ገብርኤል ረዳትነት እግዚአብሔር አምላካችን ይጠብቃችሁ። አዎ ሰላማችን ኢየሱስ ክርስቶስ፣ ሰላማችን ኢየሱስ ክርስቶስ በምድር ላይ ሰላምን ያመጣ ዛሬም ዘወትርም ሰላሙ እንዲደርሰን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።